በ2024ቱ የአሜሪካ ምርጫ ጥምረት ፈጥረው የነበሩት ፕሬዝደንት ትራምፕና የምድሪቱ ቁጥር አንድ ቢሊዮነር ኤለን መስክ አሁን በይፋ የፖለቲካ ፍቺ ፈጽመዋል። ከ2024ቱ የአሜሪካ ፕሬዝደንታዊ ምርጫ መቃረቢያ ወራት ጀምሮ በአደባባይ ትራምፕ እንዲመረጡ በመቶ ሚሊዮን ዶላሮችን እያወጣ ሲደግፍ የነበረው ቢሊዮነሩ ኤለን መስክ ፕሬዝደንት ትራምፕ ወደ ዋይት ሃውስ በገቡ በጥቂት ወራት ልዩነት ፊቱን አዙሯል። ፕሬዝደንት ዶናልድ ትራምፕም ቢሆኑ ኤለን መስክ ባደረገላቸው ከፍተኛ ድጋፍ ተሳፍረው ወደ ዋይት ሃውስ በገቡ በወራት ልዩነት ውስጥ ለቢሊዮነሩ ጀርባቸውን ሰጥተዋል። የሀያሉ አሜሪካ ፕሬዝደንት በመሆን ከፍተኛ ተጽዕኖ ፈጣሪው ቢሊዮነሩ ትራምፕ ከምድሪቷ ቁጥር አንድ ባለሀብት ጋር የተለዋወጧቸው የማህበራዊ ትስስር አተካሮች አሁን በአሜሪካ ምድር ሌላ ሶስተኛ ተቃዋሚ ፓርቲን በይፋ ያዋለደ ሆኗል። እናም ከፕሬዝደንት ዶናልድ ትራምፕ ጋር እጅና ጓንት የነበረው ኤለን መስክ አሁን በመቶ ሚሊዮኖች አውጥቶ ወደ ነጩ ቤተ መንግስት መንበር ያረማመዳቸውን ዶናልድ ትራምፕን ለማውረድ የሚሰራ አዲስ ተቃዋሚ ፓርቲ መቋቋሙን አስታውቋል። ለመሆኑ ጉዳዩ በፕሬዝደንት ዶናልድ ትራምፕና በፓርቲያቸው ላይ ምን አይነት ተጽዕኖ ይኖረዋል? በአሜሪካ የፖለቲካ ስርዓት ውስጥ የሶስተኛ ፓርቲ ምስረታና ውጤታማነት ምን ይመስላል? የሚሉትንና ተያያዥ ጉዳዮችን በዛሬው የዓለም አቀፍ ትንታኔያችን እንመለከታለን። ያለፈው አርብና ቅዳሜ በአሜሪካ ሶስት አበይ ሁነቶች የተስተናገዱባቸው ነበሩ። አርብ ዕለት ማለትም የአውሮፓውያኑ July 4 አሜሪካ ከእንግሊዝ የ167 የቅኝ ግዛት ዓመታት ነፃ የወጣችበት 249ኛው የነጻነት ቀኗ ታስቦ የዋለበት ዕለት ሲሆን፣ በሌላ በኩል ደግሞ የአሜሪካው ፕሬዝደንት The Big Beautiful Bill ሲሉ የሰየሙትን የቀድሞ ደጋፊያቸውና የፕላኔቷ ቁጥር አንድ ባለሀብት ኤለን መስክ The Big Ugly Bill ወይም ትልቁ አስቀያሚ ረቂቅ ሲል የጠራው ረቂቅ ሕግ ሆኖ ይጸድቅ ዘንድ ትራምፕ ፊርማቸውን ያስቀመጡበት ቀን ነው። ይኸውም ትራምፕ ትልቁ ቆንጆ ረቂቅ ሲሉ የሰየሙትና የታክስ ቅነሳን የሚያበረታታው፣ በሌላ በኩል ደግሞ እስከ 1.2 ትሪሊዮን ዶላር ለድሆች ከሚደረገው ድጋፍና ለጤናው ዘርፍ ከሚደረገው ድጎማ እንዲቀነስ ከሚያስገድደው፣ ኤለን መስክም ከትራምፕ በተቃራኒው ትልቁ አስቀያሚ ረቂቅ ሲሉ የሰየሙት ረቂቅ በታሪካዊው አርብ ዕለት በተከበረው የአሜሪካ የነጻነት ቀን የአሜሪካ ሕግ ሆኖ ጸድቋል። ይኸው The Big Beautiful Bill ወይም ትልቁ ቆንጆ ረቂቅ ከ940 በላይ ገጾች ያሉት ረቂቅ ሲሆን፣ ከቢሊዮነሮችና ከሚሊዮነሮች የሚሰበሰበውን ታክስ በመቀነስ ለሀብታሞች እፎይታን የሚሰጥ፣ ለድሆች ግን በተቃራኒው በመንግስት ድጎማ የሚያገኟቸው አገልግሎቶች ላይ የበጀት ቅነሳ የሚያስከትል ሲሆን፣ በፕሬዝደንት ዶናልድ ትራምፕና በቅርቡ ከመንግስት ቅልጥፍና ክፍል ወይም ዶጅ ኃላፊነት ከተነሳው ቢሊዮነሩ ኤለን መስክ ጋር ቃላት ያወራወረ ብቻ ሳይሆን በተቃርኖ እንዲቆሙ ያደረገ ነው። እንዲያም ሆኖ ኤለን መስክ አሜሪካን የብድር ባሪያ ያደርጋል ሲል በጽኑ የተቸው ይኸው ረቂቅ አሜሪካ July 4 1776 ከእንግሊዝ ነጻ በወጣችበት መታሰቢያ ዕለት ሕግ ሆኖ ጸድቋል። ይህ በሆነበት ዕለተ ዓርብ የቴስላ ኩባንያው ባለቤት፣ የስፔስ ኤክስ ስራ አስኪያጁ፣ ደግሞም የግዙፉ ትዊተር ወይም የአሁኑ ኤክስ ኩባንያ ባለቤት ኤለን መስክ የነጻነት ቀን ከሁለት ፓርቲ ስርዓት ወይም አንዳንዶች እንደሚሉት ከአንድ ፓርቲ ስርዓት ነጻ መውጣት ትፈልጋላችሁን ብሎ ለመጠየቅ ትክክለኛው ጊዜ ዛሬ ነው ሲል በኤክስ ገጹ በመለጠፍ አሜሪካውያን ሌላ ፓርቲ እንዲመሰረት ያላቸውን ፍላጎት እንዲገልጹ ጠይቋል። ቢሊዮነሩ ትራምፕ ያመጡት ረቂቅ ሕግ ሆኖ የሚጸድቅ ከሆነ በሪፐብሊካንና በዲሞክራት ፓርቲዎች የተሞላው ሴኔቱም ሆነ ኮንግረሱ ካሳለፈው በቀጣዩ ቀን ሶስተኛው የአሜሪካ ፓርቲ ይመሰረታል ሲል የገለጸው ባለፈው ሳምንት በኤክስ ገጹ ካሉት ከ220 ሚሊዮን በላይ ተከታዮች ውስጥ 1.25 ሚሊዮኖች ድምፅ ሰጥተዋል። ይህንን ተከትሎም ሶስተኛውና ሌላኛው ታሪካዊ ክስተት ቅዳሜ ዕለት ብቅ አለ። በዚህም ከዚህ በፊት በፖለቲካዊ ጉዳዮች እምብዛም እንደሆነ የሚገለጸው ቢሊዮነሩ ኤለን መስክ የትራምፕ ረቂቅ አሜሪካን ከ4 ትሪሊዮን ዶላር በላይ የሚያሳጣና ለበጀት ክፍተትም የሚዳርግ ነው ብሎ በመተቸቱ ሱቁን ዘግቶ ወደ ትውልድ ሀገሩ ደቡብ አፍሪካ መመለስ ሊኖርበት ይችላል የሚል ማስፈራሪያ ከፕሬዝደንት ዶናልድ ትራምፕ የተሰነዘረበት መስክ አሜሪካ ፓርቲ የተባለ የፖለቲካ ፓርቲ ተቋቁሟል ሲል አስታውቋል። ይህንንም ኤለን መስክ 2 ለ1 በሆነ ratio አዲስ የፖለቲካ ፓርቲ።
እንዲኖራችሁ ፈልጋችኋል፣ እናም ሊኖራችሁ ይገባል። ዛሬ አሜሪካ ፓርቲ ነጻነታችሁን ሊመልስላችሁ ተመስርቷል ሲል የአሜሪካ የነጻነት ቀን በተከበረበትና የዶናልድ ትራምፕ ረቂቅም በጸደቀበት ማግስት በኤክስ ገጹ ይፋ አድርጓል። ኤለን መስክ ሁለቱ የአሜሪካ ግዙፍ ፓርቲዎች ማለትም ሪፐብሊካንና ዲሞክራት ፓርቲዎችን ሁለት ራስ ባለው እባብ የመሰላቸው ሲሆን፣ ፓርቲዎቹም ሁለት ሆነው ግን እንደ አንድ የሚወስኑ፣ ለአሜሪካ ሕዝብም የሚጠቅመውን ሳይሆን የሚጎዳውን እንደሚወስኑ ያንጸባረቀበትን መልእክትም አስተላልፏል። ቢሊዮነሩ የዶጅ ኃላፊ አድርጎ በሾመው ትራምፕና በአስተዳድሩ ላይ እንዲህ ተቃራኒ የሆነ አቋም ይኖረዋል ብሎ ያሰበ ሰው ባይኖርም፣ ኤለን መስክ ግን ወሳኝ በሆኑ ጉዳዮች ላይ ድምፅ ለመስጠት ቢያንስ ሁለትና ሶስት ወንበር በሴኔቱና በኮንግረሱ ውስጥ መያዝ እንደሚያስፈልገው ገልጿል። ይህ ከሆነ ደግሞ በጠባብ የወንበር ቁጥር ልዩነት በሴኔቱም በኮንግረሱም መቀመጫ ካላቸው ሪፐብሊካንና ዲሞክራት ፓርቲዎች ጋር በሚኖረው ተሳትፎ ጠንካራ ሚና ከመጫወት ባለፈ ቢሊዮነሩን ከአሜሪካ የሳይንስና ቴክኖሎጂ ዘርፍ መሪ ስራ ፈጣሪ ከመሆን ባሻገር በፖለቲካ ውሳኔዎች ላይ ከባድ እጁን በተዘዋዋሪ ሳይሆን በቀጥታ እንዲያሳርፍ እድል ይሰጠዋል። በተጨማሪም በቀጣዩ የአውሮፓውያኑ 2026 የአሜሪካ አጋማሽ ምርጫ ወይም midterm election ላይ ወንበር ለመያዝ ከፍተኛ አጋጣሚን የሚፈጥርለትም ሆኗል። ይህም ከአጭር ጊዜ አንጻር በትራምፕ አስተዳደር ላይ፣ ከረዥም ጊዜ አንጻር ደግሞ በአጠቃላይ በአሜሪካ በዘለቀው የሁለት ፓርቲ ስርዓት ላይ ከፍተኛ ተጽዕኖን መፍጠር፣ ከዚህ ባሻገርም ደግሞ ኤለን መስክን ወደ መሪነት የማምጣት እድልም ይኖረዋል። ሆኖም ይህንን አስገራሚ ትዕይንት የተከታተሉት ፕሬዝደንት ዶናልድ ትራምፕ ጉዳዩን ግራ የሚያጋባ ወይም ridiculous ሲሉ ገልጸውታል። ፕሬዝደንቱ አክለውም በእንደዚህ አይነት አማራጭ ማለትም በሶስተኛ ፓርቲ በኩል አሸናፊ የሚሆንበት እድል በአሜሪካ ታሪክ የለም። እናም ለምን ይህንን ሶስተኛ ፓርቲ እንደመሰረተ አላውቅም ሲሉም ትራምፕ አስተያየታቸውን ሰጥተዋል። ሆኖም ይህንን ሶስተኛ ፓርቲ በመመስረት ራሱን ያዝናና የሚል ትችትም አክለዋል። በእርግጥ ፕሬዝደንት ዶናልድ ትራምፕ እንዳሉት በአሜሪካ ታሪክ ውስጥ ሶስተኛ ፓርቲን በመመስረት ወደ መሪነት ወይም ወደ ፕሬዝደንትነት መንበር የመጣ የአሜሪካ መሪ የለም። ሆኖም በአሜሪካ ታሪክ ውስጥ በርካታ ሶስተኛ ፓርቲዎች ተመስርተው የሚያውቁ ቢሆንም ከፍተኛ ተጽዕኖ መፍጠር የቻለው ፓርቲ ግን የፕሬዝደንት ሩዝቬልት ፓርቲ ወይም ፕሮግረሲቭ ፓርቲ እንደነበረ የአሜሪካ ፕሬዝደንታዊ የታሪክ መዝገብ ያስረዳል። እንዲያም ሆኖ የኤለን መስክ አመጣጥ ግን ከቀደምቶቹ ሶስተኛ ፓርቲዎች የተለየ ነውና ሊሆን የሚችለውን ከወዲሁ መገመት አይቻልም። ምናልባትም ኤለን መስክ በዚህ አካሄዱ ውጤታማ ሊሆንበት የሚችል እድል እንዳለ የተለያዩ የፖለቲካ ምሁራን እየገለጹ ይገኛሉ። ለምን ቢባል ደግሞ ገንዘቡም በእጁ ሁሉም ነገር በእጁ ነውና ጊዜ የሚሆነውን በቀጣይ ያሳየናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ኤፒ ኒውስ፣ ዘጋርዲያን እንዲሁም ሲኤንኤንን በዋቢነት ተጠቅመናል።